መጽሐፍ ቅዱስ ስለ ሰነፎች ይናገራል። ሁለት አይነት ሰነፎችን ግን በጣም ሲወቅስና ሲገስጽ እናየዋለን። የመጀመሪያው ሰነፍ ሞቱን የማያስብ ሲሆን፣ ሁለተኛው ሰነፍ ደግሞ እግዚአብሔር የለም ብሎ የሚክደው ነው። በዚህ በሉቃስ ወንጌል ምዕራፍ 12 ቁጥር 20 ላይ ጌታ በምሳሌ የተናገረው ነገር አለ። አንድ ሞቱን ስለማያስብ ሁል ጊዜ ገንዘብ ስለመሰብሰብ ብቻ የሚያስብ አንድን ሰውን አንስቶ በምሳሌ ሲያስተምር እናየዋለን። ይህ ሰው ትልቅ እርሻ አለው። እርሻው ብዙ ፍሬ ያፈራለት እና ፍሬዎቹን እያሰበ አሁን ምን አይነት ጎተራ ላይ ነው ይህንን በረከት የማስቀምጠው? የቀደመውን ትንሹን ጎተራዬን አፍርሼ ሌላ ትልቅ ጎተራ እሰራለሁ፣ በዛም ውስጥ ፍሬውን አከማቻለሁ። ከዛ በኋላ ለነፍሴም እንዲህ ይላታለሁ፣ ነፍሴ ሆይ ለብዙ ዘመን የሚሆን በረከት አለሽና ከዚህ በኋላ ደስ ይበልሽ ብይ ጠጪ ይላታለሁ አለ ይላል። በዛ ሰዓት ግን እግዚአብሔር ምን አለው? አንተ ሰነፍ ሰው ዛሬ ነፍስህን ካንተ ሊወስዷት ይሻሉ አለ። እዚህ ጋር ሰነፍ የሚለው መጽሐፍ ቅዱስ ገንዘብ ብቻ የሚሰበስብ፣ የምድሩን በረከት ብቻ የሚሰበስብ ግን ሞቱን የማያስብን መጽሐፍ ቅዱስ ሰነፍ ይለዋል። እኛ ብዙ ጊዜ ጎበዝ የምንላቸው ሰዎች አሉ። በቃ እንደው ለንግዱ በጣም ንቁ ነው፣ ለምድራዊው በረከት በጣም ንቁ ነው፣ ለስልጣኑ ንቁ ነው የሚኖሩትን፣ በመንፈሳዊ ሕይወት ግን ዜሮ የሆኑትን፣ ለእግዚአብሔር ጊዜና ሰዓት የማይሰጡትን ብዙ ጊዜ ጎበዝ እንላለን ወገኖቼ። ግን እንዳይመስላችሁ መጽሐፉ ተቃራኒውን ነው የሚናገረው። ሰው ዓለምን ሁሉ የራሱ አድርጎ በነፍሱ ቢጎዳ ምን ጥቅም አለው ይላል። ምክንያቱም ያከማቸነው ገንዘብ ተከትሎን አይሄድም። ስለዚህ ሞትን ማሰብ እንዳለብን መጽሐፍ ቅዱስ ይነግረናል። አዎ ፈረንጆች የሚሉት ነገር አለ። ሰው ሲያቅድ እግዚአብሔር ይስቃል ይላል። በራሱ ማቀድ ስህተት ሆኖ አይደለም፣ ግን በእምነት እንድታቅዱ ነው። መጽሐፉም ጌታ ቢፈቅድና ቢረዳ ብንኖር ይህንን ወይም ያንን እናደርጋለን በሉ ነው የሚለው። ምክንያቱም ነገ ምን እንደሚሆን አናውቅም። የዛሬ ሳምንት ምን እንደሚፈጠር አናውቅም። ነገ የእግዚአብሔር ምስጢር ነው። ነገ የሥላሴ ምስጢር ነው። ለእኛ የተፈቀደልን ግን ዛሬ ተቀድሶ መኖር ነው። ዛሬን መዳን ነው። ስለዚህ ሰነፍ የሚለው የመጀመሪያው ሞቱን የማያስብ። ይሄ ብቻ አይደለም፣ እግዚአብሔር የለም የሚለውንም ሰነፍ ይለዋል። በዚህ በመዝሙረ ዳዊት መዝሙር 13 ቁጥር 1 ላይ ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ ጎሰቆሉ፣ በጎ ነገርን የሚሰራ የለም ይላል። ሰነፍ ማለት ምን ማለት ነው? ሰነፍ ማለት መታዘዝን የሚጠላ ማለት ነው። የታዘዘውንም ደግሞ ባለማድረጉ የሚቆጭና የሚጸጸት ማለት ነው ሰነፍ ማለት። ስለዚህ ሁል ጊዜ ከምቆጭ፣ የታዘዝኩትን ባለማድረጌ ሁል ጊዜ ከምጸጸት ለምን አዛዡን አልክደውም የሚል ነው ሰነፍ። ስለዚህ ውጤቱ ምን ይሆናል ስንል ውጤቱ በጎ አለማድረግ ነው። ውጤቱ በስራ ሁሉ መርከስ ነው ወገኖች። ምክንያቱም ሰው እግዚአብሔር የለም ብሎ ከካደ ለመልካም ስራ ዋጋ እንዳለ ለክፉ ስራ ደግሞ ቅጣት እንዳለ አይገነዘብም ወገኖች። እግዚአብሔር ግን አለ። በእውነት አዲስ አበባ ከተማ መኖሯን የምናምነውን ያህል እግዚአብሔር እንዳለ እናምናለን። መጽሐፍ ቅዱስ ወገኖች ስለ እግዚአብሔር ሕልውና ብዙ በጭንቀት የሚናገረው ነገር የለም። አላ አለቃ ዘነብ የአፄ ቴዎድሮስ የታሪክ ጸሐፊ ናቸውና ምን አሉ? እግዚአብሔር አይሰጋም የሚሽረው የለምና ብለዋል። አዎ ሰዎች የለህም ሲሉት አለው ብሎ በመብረቅ በነጎድጓድ ሕልውናውን አይገልጽም ወገኖቼ። እሱ ማንም የማይሽረው ከዘላለም ዘመናት በፊት የነበረ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ አምላክ እግዚአብሔር ነው ወገኖቼ። እሱ የጥንት አምባ ነው። እግዚአብሔር የለም ከማለት እኔ የለውም ማለት ይቀላል። የለም ያሉት እኮ የሉም። እሱ ግን ዛሬም በልዕልናው አለ። ዛሬም እግዚአብሔር በውበቱ አለ። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስብእቱ፣ እግዚአብሔር በመለኮቱ ብሏል ዲዮስቆሮስ። ዓለም ከመፈጠሩ አስቀድሞ ምንም ነገር ሳይኖር መላእክት ሳይፈጠሩ ሰማያት ሳይዘረጉ፣ መባረክት ሳይመዘዙ፣ ደመናት ሳይሳቡ፣ የሰው ልጅም ሳይኖር አስቀድሞ እግዚአብሔር በምኑ አለ አለ? በመለኮቱ አለ፣ በሶስትነቱ በአንድነቱ አለ፣ በዙፋኑ አለ ብሏል። ወገኖች፣ እግዚአብሔር የለም የሚሉ ሰዎች ግን መጽሐፍ ቅዱስ ሰነፍ ብቻ ብሎ ነው የሚዘጋው። ሰነፎች ናቸው፣ መታዘዝን የማይወዱ፣ በነገር ሁሉ የሚረክሱ ሰነፎች ይላቸዋል። ስለ እግዚአብሔር ሕልውና ከተነሳ መቼም እግዚአብሔር ራሱን ያለ ምስክር አልተወም እንደሚል በሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ስለ እግዚአብሔር ሕልውና የሚመሰክሩ ብዙ ነገሮች አሉ። እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ይላሉ አባቶቻችን። ሰማያት ስለ እግዚአብሔር ይናገራሉ። ስነ ፍጥረት ካያችሁ እጽዋቱ፣ እንስሳቱ ሁሉ ስለ እግዚአብሔር ሕልውና ይናገራል። በመዝሙረ ዳዊት መዝሙር 18 ቁጥር 1 ላይም ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፍር የእጁን ሥራ ያወራሉ ይላል። ሰማይ አንተ ትልቅ ነህ ይሉኛል፣ የትልቆች ትልቅ ግን አንተ እግዚአብሔር ነህ ያለ። ሰማይ ራሱ ስለማን ይናገራል? ስለ እግዚአብሔር ይናገራል። ቅዱሳኑ ሁሉ እነ ቅዱስ ኤፍሬም በመተባበር የተናገሩት ነገር እኮ አለ። እኛ አራት በአራት በሆነች ክፍል ብቻ አንማርም። ሰማይና ምድር ትምህርት ቤታችን ነው፣ አስተማሪያችንም እግዚአብሔር ነው፣ መምህራችን እግዚአብሔር ነው ብለዋል። በእውነት ማስተዋል ከቻላችሁ፣ አይምሯችሁንም ልባችሁንም መክፈት ከቻላችሁ እያንዳንዱ ስነ ፍጥረት ስለ እግዚአብሔር ክብር ይናገራል። ወገኖች፣ ኢዮብን እንኳን አታስታውሱትም? ኢዮብ ከዛ ሁሉ ማጉረምረም የወጣው፣ የተወለደበትን ቀን ሁሉ እስኪረግም ድረስ፣ ከዛ ሁሉ ፈተና የተጽናናው እግዚአብሔር እኮ ስነ ፍጥረትን ትምህርት ቤት አድርጎ አሳይቶት ነው። በምስራቅ ሀገሮች ካሉ ሰዎች መካከል ኢዮብን የሚያክል ባለጸጋ እንዳልነበረ መጽሐፍ ቅዱስ ይናገራል። ሰይጣንም ኢዮብ የሚያመልክህና የሚያመሰግንህ በእውነት ሀብቱን ስላበዛለት በልጅ በረከት ስለባረከው ነው። ግን ያለውን ነገር ብትወስድበት በእውነት ኢዮብ በፊት ይሰድብሃል አለው። እግዚአብሔርም በኢዮብ ተወራረደ። ወገኖች፣ አንዳንድ ጊዜ ወደ ፈተና የምንገባው አንዳንዴ እግዚአብሔር ሲወራረድብን ነው። ልጄ አይተወኝም፣ ልጄ አይክደኝም፣ እኔን የሚያመልከኝ በጉቦ አይደለም፣ እኔን የሚያመልከኝ በእግዚአብሔርነቴ ነው ሲል አንዳንዴ ለፈተና አሳልፎ ሊሰጥ ይችላል። ወገኖች፣ በኢዮብም የሆነው ይሄ ነው። የኢዮብ እምነቱ የኢዮብ ጽድቁ እንዲታወቅ ለፈተና አሳልፎ ሰጠ። በአንድ ቀን 10 ልጆቹ እንዳለቁ፣ ሀብት ንብረቱ እንዳለቀ፣ አውራ ጣት የሚያክል ትል ከሰውነቱ እስኪወጣ ድረስ በቁስል እንደተመታ መጽሐፍ ቅዱስ ይነግረናል። በዚህ ሁሉ ግን ኢዮብ አልበደለም፣ የስንፍና ንግግርም አልተናገረም ይላል። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተመሰገነ ይሁን ሲል ታዲያ ሚስቱም ትፈትነው ነበር። ለምን እግዚአብሔርን ሰድባ አትሞትም ትለው ነበር። ጓደኞቹም እናጽናናለን እያሉ ይሰብሩት ነበር። እስቲ ንስሐ ግባ፣ ግድ የለህም፣ በድለ ይሆናል፣ የማይገባ ስራ ሰርተ ይሆናል እያሉ ያቆስሉት ነበረ። ኢዮብም ሲል ሲል መጨረሻ ላይ እሱም ማጉረምረም ጀመረ። የተወለደባትን ቀን መርገም ጀመረ። በኋላ እግዚአብሔር እስከ ምዕራፍ 37 ታግሶ ምዕራፍ 38 ላይ ግን ስነ ፍጥረትን ሲጠቅስለት እናየዋለን። እንዲህ ይላል ቃሉ መጽሐፈ ኢዮብ ምዕራፍ 38 ቁጥር 1 ላይ እንዲህ ይላል፣ እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ፣ እንዲህም አለ፣ ያለ ዕውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ታስተውል እንደሆነ ተናገር። ብታውቅስ መስፈሪያዋን የወሰነ በላይዋስ የመለኪያን ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ መሠረቶቿ በምን ላይ ተተክለው ነበረ? የማዕዘኗስ ድንጋይ ያቆመ ማን ነው? እስቲ መልስልኝ ንገረኛል። በሀገራችን ወገባቸውን ታጥቀው በላህ ልበላህ የሚባባሉት ነገር አለ። ልክ እንደዛ በቃ እስቲ ልጠይቅህ መልስልኝ እያለ ኢዮብን ሲጠይቀው እናየዋለን። ያኔ ኢዮብ ምን አለ? እጄን በአፌ ላይ እጭናለሁ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም እንደማይከለከል አወቅኩ አለ። ወገኖች፣ አዎ እግዚአብሔር መናገር ሲጀምር ሎጂካችን ሁሉ ገደል ይገባል። ፍልስፍናችን ሁሉ የስጋ ብልሃታችን፣ የስጋ ጥበባችን ሁሉ ገደል ይገባል ወገኖቼ። ኢዮብ የተማረው ከስነ ፍጥረት፣ እናንተም ተማሩ። ጌታ በብዙ ቦታ በስነ ፍጥረት ሲያስተምር እናየዋለን። እስቲ አዕዋፋትን ተመልከቱ፣ አይዘሩም፣ አያጭዱም፣ እህልንም በጎተራ አይከቱም፣ የሰማይ አባታችሁ እግዚአብሔር ግን ይመግባቸዋል። እስቲ የምድርን አበባ ተመልከቱ አለ። አይደክሙም፣ አይፈትሉም። ሶሎሞን እንኳን በክብሩ እንደነዚህ እንደ ምድር አበባ አልለበሰም። እግዚአብሔር ግን ዛሬ ታይቶ ነገ የሚጠፋውን የምድርን አበባ እንዲህ ካስዋበ፣ እንዲህ ካለበሰ እናንተንማ ይልቁኑ እንዴት አያለብስ ብሎ ስለ መብልና ስለ ልብስ እንዳንጨነቅ በስነ ፍጥረት አስተምሮናል። ስነ ፍጥረት ትምህርት ቤት ነው። ስለዚህ እግዚአብሔር ሕልውናው በስነ ፍጥረት ይታወቃል። ይሄ ብቻ አይደለም፣ ተፈጥሯዊ ዝንባሌም አለ። ሰው የተፈጠረው እግዚአብሔርን ለማምለክ ነው። ስለዚህ ሰው እግዚአብሔርን ባያመልክ እንኳን ሌላ ነገር ማምለኩ አይቀርም። እግዚአብሔርን አላምንም ቢል እንኳን ወይ በእውቀቱ ወይ በስልጣኑ ወይ በሀብቱ ወይ በውበቱ ማመኑ አይቀርም። ለምን? የሰው ልጅ ተፈጥሯዊው ዝንባሌ ማምለክ ስለሆነ። አታስታውሱም? በሐዋርያት ሥራ ምዕራፍ 17 ላይ ቅዱስ ጳውሎስ በአቴና ሲመላለስ የግሪክ ሰዎች የሚያመልኩትን ጣዖት ያይ ነበርና በአንዱ የጣዖት መሰዊያው ላይ ለማይታወቅ አምላክ የሚል ጽሕፈት አየ። ስለዚህ ስለማይታወቀው አምላክ፣ ሳያውቁት ስለሚያመልኩት አምላክ ሊናገር አርዮስፋጎስ በሚባል አደባባይ ላይ ቆመ። አርዮስፋጎስ ማለት የአሪስ ከተማ ማለት ነው። የጣዖት ከተማ ማለት ነው። አዲስ ፍልስፍና፣ አዲስ ጥበብ አለኝ የሚል ሰው ወጥቶ የሚናገርበት አደባባይ ነው። ስለዚህ እናንተ የግሪክ ሰዎች አላቸው፣ እዛ አደባባይ ላይ ቆሞ እኔ የምታመልኩትን አማልክት እየዞርኩ ስመለከት አንድ መሰዊያ አየሁ። እዛ መሰዊያው ላይ የማይታወቅ አምላክ የሚል ጽሕፈት አይቻለሁ። ስለዚህ ዛሬ ሳታውቁት ስለምታመልኩት ስለዚህ አምላክ እነግራችኋለሁ፣ እሱም እግዚአብሔር ነው አላቸው። ስላገኘሁት ሳይሆን ስላገኘኝ ጥበብ ዛሬ ልንገራችሁ። ዓለምን በስውር እጅ የሚያስተዳድር፣ ከሰማይ ሆኖ እንጀራን የሚቆርስላችሁ እሱ እግዚአብሔር ነው። ፍጥረታትን ሁሉ የፈጠረ፣ ካለመኖር ወደ መኖር ያመጣ፣ ሁሉን የሚገዛ ጌታ እግዚአብሔር ነው እያለ መሰከረላቸው። ወገኖች አያችሁ፣ የግሪክ ሰዎች ተፈጥሯዊ ዝንባሌ ስላላቸው እግዚአብሔርን ባያውቁትም ግን ለማይታወቅ አምላክ ብለው ያመልኩ ነበር። ስለዚህ ይሄ የተፈጥሯዊ ዝንባሌ የእግዚአብሔርን ሕልውና ይመሰክራል። ይሄ ብቻ አይደለም፣ ሕሊና፣ የሰው ልጅ ሕሊና የእግዚአብሔር ወኪል ነው። እግዚአብሔር በሕሊና በኩል ይወቅሳል፣ ያመሰግናል። በጎ ስንሰራ ያመሰግናል፣ ስህተት ስንፈጽም ደግሞ በሕሊና በኩል ተጠቅሞ ይወቅሰናል። ስለዚህ የእግዚአብሔር ነገር በሰሌዳ ላይ ብቻ የተጻፈ እንዳይመስላችሁ፣ በመጽሐፍ ቅዱስ ላይ ብቻ የተጻፈ እንዳይመስላችሁ፣ በሰው ሕሊናም ላይ ተጽፏል። ስለዚህ ካለመቀበል መቀበል ይሻላል፣ ካለማመን ማመን ይሻላል። በኮሙኒዝም ርዕዮተ ዓለም ጊዜ ራሻ ውስጥ ነው እግዚአብሔር የለም ማለት እንደው እንደ ዘመናዊነት ይቆጠር ነበርና አንድ ሰው በሚኖርበት አፓርታማ ላይ ቆሞ እግዚአብሔር የለም እያለ ይጮኻል። ጎረቤቶቹም ለምንድን ነው የምትጮህብን? በቃ እግዚአብሔር የለም ብለህ የምታምን ከሆነ እምነት ለራስህ ይሁንልህ፣ ግን አትጩህብን አሉት። እሱም ምን አላቸው? አይ እኔ የምጮኸው ሕሊናዬ አለ ስለሚለኝ ሕሊናዬን ለመቃወም ነው አለ። አያችሁ፣ እኛ የለም ብንል እንኳን ሕሊናችን አለ ይለናል። ወገኖች አለ፣ እግዚአብሔር በመንግስቱ አለ። እግዚአብሔር ዛሬም በዙፋኑ አለ። ወገኖቼ በሰላም ወጥተን በደስታ የምንገባው እግዚአብሔር በዙፋኑ ስላለ ነው። ወገኖቼ ሌሎች ሰዎች ሊክዱ ይችላሉ። ያደጉ አገሮች መቼም እሽ ጠግበው ነው ሊክዱ ይችላሉ እንበል። እኛ ምን ሆነን ነው እንዴ? በሀገራችን እኮ በአደባባይ እግዚአብሔር የለም የተባለበት እኮ ጊዜ ነበረ። ጥጋብ መቼም ከባድ ነው አይደል? እኛ ብዙ ጊዜ የምንፈራው ረሃብን ነው። ረሃብ እኮ ጥቅልል ብላችሁ ከተኛችሁ ያልፋል። ጥጋብ ግን ከባድ ነው ወገኖች። ሌሎቹ ጠግበው ቢክዱትም እኛ ምን ሆነን ነው እስከ ዛሬ በበሬ የምናርስ፣ እስከ ዛሬ መርፌ እንኳን መስራት ያልቻለን? እግዚአብሔርን ክደን ምን ልንሆን ነው? ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ነው የሚለው። ኢትዮጵያ ሁል ጊዜ የሚያምርባት እጇን ወደ እግዚአብሔር ስትዘረጋ ነው። የኢትዮጵያ መፍትሄ ያለው በእግዚአብሔር እጅ ነው። እግዚአብሔር ደግሞ ለዚች ሀገር እንግዳ አይደለም። እግዚአብሔር ቅርብ ነው። ስለዚህ ሕሊና ራሱ ምስክር ነው። ይሄ ብቻ አይደለም፣ ቃሉ እግዚአብሔር እንዳለ ይነግረናል። አሁን ያነበብኩላችሁ ክፍል የእግዚአብሔርን ሕልውና ነው የሚናገረው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ምንን ፈጠረ? ሰማይና ምድርን ፈጠረ። ስለዚህ እቺ ዓለም በሂደት ዝም ብላ የተገኘች ሳይሆን እግዚአብሔር ነው ያስገኛት። እግዚአብሔር ነው የፈጠራት። ካለመኖር ወደ መኖር ያመጣት እግዚአብሔር ነው። ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ምን ማለቱ ነው? በመጀመሪያ ሲል በቀዳሚ ቃሉ፣ በቀዳሚ ስልጣኑ፣ በቀዳሚ ልጁ ወይም በአንድያ ልጁ በኢየሱስ ክርስቶስ እግዚአብሔር ሰማይና ምድርን እንደፈጠረ እየተናገረ ነው። ይሄም ብቻ አይደለም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል በመጀመሪያዋ ቀን፣ በመጀመሪያዋ ዕለት፣ በመጀመሪያዋ ሰዓት እግዚአብሔር ሰማይና ምድርን እንደፈጠረ የሚናገር ቃል ነው።